ዓለም በምጣኔ ሀብቷ ስታድግ፣ ድርጅቶች፣ የኢንዱስትሪ ልማትና ሌሎች የንግድ ተቋማት ሲበዙ ገንዘብን በአግባቡ ለማስተዳደር የሚበጅ ጠንካራና ግልጽ የፋይናንስ ስርዓት ያስፈልጋል። ገንዘብ ይነስም ይብዛ በአግባቡ ካልተያዘ፣ በእቅድና በስርዓት ካልተመጠነ፣ ካልተደራጀ ልክ እንደ ጤዛ ዕድሜው አጭር ነው። በተለይም እንደኛ ሀገር ኢትዮጵያ ባሉ ሀገራት ውስጥ የምጣኔ ሀብቱን የሚገዳደሩ ተግዳሮቶች በርካታ ናቸው። የመልካም አስተዳደር ችግር፣ ሙስና፣ ያልሰለጠነና በቴክኖሎጂ ያልታገዘ የፋይናንስ ስርዓት ይህችን ምስኪን ሀገሬን ከጥንት እስካሁን ተፈታትኗታል። ማግኘት ያለባትን ጥቅም አሳጥቷታል። ማደግ በነበረባት ደረጃም እንዳታድግ አድርጓታል። ታዲያ ይህንን ለመቅረፍና የአካውንቲንግ ሙያን ለማሳደግ ባደረግኩት ጥረት ብዙዎቻችሁ ታውቁኛላችሁ ብዬ ገምታለሁ። ከሊቅ ተመራማሪነት ባሻገር ከ54 በላይ የምርምር ውጤቶችንና ታዋቂ የምርምር መጽሔቶችን አሳትሜያለሁ። በርካታ ረቂቅ ጽሑፎችን በማዘጋጀት በኮንፈረንሶች ላይ አቅርቤያለሁ። ከእውቀትና ስራዎቼ ትሩፋት ተቋዳሽ ለመሆን የታደሉት ኢትዮጵያውያን ብቻ አይደሉም። በአፍሪካም ሆነ በዓለም አቀፍ ደረጃ የሚገኙትንም ተደራሽ አድርጌያለሁ። በኢትዮጵያ በአካውንቲንግ ዘርፍ አባት በሚል መጠሪያ እታወቃለሁ። ለግማሽ ክፍለ ዘመን ያህልም በቀድሞው ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ፣ የአሁኑ አዲስ አበባ ዩኒቨርሲቲ በቅድመና ድህረ ምረቃ በመምህርነትና በተመራማሪነት ላቅ ያለ አገልግሎት አበርክቻለሁ። ፕሮፌሰር ዮሐንስ ክንፉ እባላለሁ። ከአባቴ ከደጃዝማች ክንፉ ኪዳኔና ከእናቴ ከወይዘሮ ዋጋዬ ገብረ ሚካኤል ሰኔ 23 ቀን 1928 ዓ.ም በአክሱም ከተማ ይህችን ዓለም ተቀላቀልኩ። የመጀመሪያ ደረጃ ትምህርቴን በአስመራ፣ የሁለተኛ ደረጃ ትምህርቴን በሱዳን ካርቱምና በአዲስ አበባ የቀዳማዊ ኃይለ ሥላሴ መምህራን ኮሌጅ ተከታትያለሁ። በ1952 ዓ.ም ከአዲስ አበባ ዩኒቨርሲቲ ኮሌጅ በኢኮኖሚክስ የመጀመሪያ ዲግሪ፣ በ1955 ዓ.ም ከአሜሪካው ኡታህ ዩኒቨርሲቲ በአካውንቲንግ ሁለተኛ ዲግሪዬን እንዲሁም በ1962 ዓ.ም በዚያው ከሚገኘው ከሚቺጋን ስቴት ዩኒቨርሲቲ በቢዝነስ አስተዳደር የዶክተሬት ዲግሪን አግኝቻለሁ። በ1955 ዓ.ም በቀዳማዊ ኃይለ ሥላሴ ዩኒቨርሲቲ አካውንቲንግን በማስተማር ፍኖተ እውቀትን የጀመርኩ ሲሆን በ1966 ዓ.ም የተባባሪ ፕሮፌሰርነት፣ በ1987 ዓ.ም የሙሉ ፕሮፌሰርነት ማዕረግ አግኝቻለሁ። በአዲስ አበባ ዩኒቨርሲቲ በመደበኛነት ከ20 ዓመታት በላይ እንዲሁም ለተጨማሪ 27 ዓመታት በጥናትና ተመራማሪነት በአጠቃላይ ለ47 ዓመታት በመምህርነትና በተመራማሪነት በማገልገሌ የአዲስ አበባ ዩኒቨርሲቲ ለረጅም አገልግሎት ዘመን ልዕልናዬ በ1996 ዓ.ም ልሂቅ ፕሮፌሰር፣ Professor Emeritus ማዕረግን አጎናጽፎኛል። በእውነቱ ይሄኛው ክብር ለእኔ ልዩ ስሜት የሚፈጥር ቢሆንም ነገር ግን በሙያው ያውም በያኔው ዘመን እንዲህ እንደ ዛሬው በሀገሪቱ ያሉ የከፍተኛ ትምህርት ተቋማት ለዘርፉ ትልቅ ዋጋ ሰጥተው ማስተማር ባልጀመሩበት በዚያ ዘመን እኔ ለፋይናንስ ስርዓት የነበረኝ ቦታና ዘርፉን ለማሳደግ ባደረግኩት ጥረት ይህ ክብር ለእኔ የሚገባኝ ነው ብዬ አምናለሁ። ለዚህም ተቋሙን ሳላመሰግነው አላልፍም። ከ1963 እስከ 1966 ዓ.ም የአዲስ አበባ የአስተዳደር ልማት ባላደራ በመሆን ያገለገልኩ ሲሆን በዚሁም ጊዜ የዩኒቨርሲቲው የህብረተሰብ ሳይንስ የአካውንቲንግ ትምህርት ክፍል የመጀመሪያው ኢትዮጵያዊ ኃላፊም ነበርኩ። ከ1966 እስከ 1977 ዓ.ም እና ከ1983 እስከ 1987 ዓ.ም የቢዝነስና ኢኮኖሚክስ ፋኩልቲ እንዲሁም የቢዝነስ አስተዳደር ኮሌጅን በዲንነት አገልግያለሁ። በዚህ ብቻ አልተወሰንኩም። ከ1988 እስከ 1990 ዓ.ም የአዲስ አበባ ዩኒቨርሲቲ የልማት ጥናት ተቋምን በዳይሬክተርነት ስመራ ከቆየሁ በኋላ በአሁኑ ወቅት ወደ ዩኒቲ ዩኒቨርሲቲ የተቀላቀለውን የሚድሮክ ኢትዮጵያን የትምህርትና ስልጠና ተቋምን በማቋቋም እጠቀሳለሁ። በተጓዳኝም በኢትዮጵያ አየር መንገድና በኢትዮጵያ ንግድ ባንክ በሰው ኃይል ልማት ላይ ስልጠና በየጊዜው በመስጠትና በተባበሩት መንግስታት ድርጅት የአፍሪካ ኢኮኖሚ ልማት ኮሚሽን ECA ና በተባበሩት መንግስታት የልማት ፕሮግራም UNDP በስልጠና አማካሪነት ሰርቻለሁ። በሕይወት ዘመኔ ካገኘኋቸው በርካታ ሀገራዊና ዓለም አቀፋዊ ሽልማቶች መካከል የአፍሪካ ዩኒቨርሲቲዎች ሽልማት፣ የፓን አፍሪካን የ corporate governance ሽልማት፣ በምርጥ የኤሚሬትስ ፕሮፌሰርነት የአፍሪካ አመራር ሽልማት ይገኙባቸዋል። የአፍሪካ የትምህርት አመራር ሽልማትን በ2006 ዓ.ም በሞሪሸስ በተካሄደው የአፍሪካ ህንድ የአጋርነት ስብሰባ ላይ ያገኘሁት World Corporate Social Responsibility የተሰኘ ቀንን መታሰቢያ በማድረግ ነበር። በአመራር ጥበብም በትምህርታዊ ፈጠራ ቀጣይ መሪዎችን ለማፍራት ለተቋማት ግንባታ ያዋልኩ ልሂቅ መሆኔን ብዙዎች ይመሰክሩልኛል። ባካበትኩት የዳበረ የሙያ እውቀትና ክህሎት መነሻነት የ10 አገራዊ፣ አህጉራዊና ዓለም አቀፋዊ ሙያ ማኅበራት አባል ሁኜ ሰርቻለሁ። ከ1978 እስከ 1986 ዓ.ም የፉልብራይት scholarship ማዕረግ ከዳላስ ቴክሳስ ዩኒቨርሲቲ ዓለም አቀፍ የሂሳብ አያያዝ ልማት ማዕከል የተሰጠኝ ሲሆን፣ በጀርመን ከያል ዩኒቨርሲቲ የፍሬድሪክ ኤበርት ፋውንዴሽን የ senior research fellowship ም አግኝቼ ነበር። ከሙያዬ ጋር ከተያያዙ ድርሳኖችና መጽሐፍት ከማሳተም በተጨማሪ የፋሽስት ኢጣሊያ ወረራን ከ1928 ዓ.ም እስከ 1933 ዓ.ም ለመመከት በተደረገው አገራዊ ተጋድሎ ተሳታፊ የነበረውን የአባቴን ሕይወት ታሪክ አሳትሜያለሁ። ደጃዝማች ክንፉ ኪዳኔ 1984 ዓ.ም እስከ 1964 ዓ.ም በሚል ርዕስ ያዘጋጀሁትና የህትመት ብርሃን ያየው መጽሐፌ አባቴ ከአንጥረኝነት እስከ ደጃዝማችነት ያሳለፈውን ሕይወት የሚገልጽ ነው። ባለኝ እውቀትና ክህሎት በርካታ ስራዎችን ሰርቻለሁ። በተለይም በኢትዮጵያ አካዳሚክ ዘርፍ ያለኝ ሚና ቀላል አይደለም። 2 አስርት ዓመታትን በማስተማር እንዲሁም ለ27 ዓመታት ደግሞ በተለያዩ የጥናትና ምርምር ስራዎች በርካታ ጆርናሎችን በማሳተም ለአንባቢያን ተደራሽ አድርጌያለሁ። በአጠቃላይ በ accounting የትምህርት ዘርፍና በሌሎች ትምህርታዊ መስኮች ለበርካታ ዓመታት ያገለገልኩ ሲሆን፣ መጋቢት 5 ቀን 2009 ዓ.ም በተወለድኩ በ81 ዓመቴ ከዚህ ዓለም በሞት ተለይቻለሁ። በሕይወት ዘመኔ ለ2 አስርት ዓመታት ለሜድሮክ ኢትዮጵያ ዩኒቲ ዩኒቨርሲቲ የሰጠሁት አገልግሎት ለኩባንያው ብቻ ሳይሆን ለአገሪቱም ለአፍሪካም ባለውለታ መሆኔን ማሳያ ነውና ደማቅ አሻራዬ ነው። መምህርነት ከሁሉም ሙያዎች የሚለየው ትውልድን ሀ ብሎ የመቅረጽ ስራ ነው። መምህርነት እንቁ የሆኑ የአገር ተረካቢዎችን በመልካም አርአያነት ለመቅረጽ እጅግ ጥንቃቄን የሚሻ ሙያ ነው። በአሁኑ ሰዓትም በሀገራችን በርካታ የከፍተኛ ትምህርት ተቋማት ይገኛሉ። እነዚህ ተቋማት ግን የሚጠበቅባቸውን ችግር ፈቺ ጥናትና ምርምር ሲያደርጉ አይስተዋልም። በተለይም በዚህ ሰዓት ሀገራችን የምሁራንን የመፍትሄ ሀሳቦችን የምትሻበት ጊዜ ነውና ትኩረት ሊሰጠው ይገባል ባይ ነኝ። ኢትዮጵያ ያላት የተፈጥሮም ይሁን ሰው ሰራሽ ሀብት እጅግ ብዙ የሚባል ነው። ግና ያላትን ሀብት በአግባቡ በመያዝ ፍትሐዊ የሆነ ተጠቃሚነትን በማረጋገጥ ረገድ ብዙ ክፍተቶች አሉባት። እናም ይህንን ክፍተት መሙላት ያሻል። የፋይናንስ ስርዓቷን በዘመናዊ መንገድ መከወንም ያስፈልጋል። ዓለም የደረሰበትን የስልጣኔ ጎዳና ለመቀላቀልም ሙስናን መዋጋትና የምጣኔ ሀብትን ማሳደግ ቅድሚያ የሚሰጠው ተግባር ነውና በትኩረት ስሩበት። ፕሮፌሰር ዮሐንስ ክንፉ ነበርኩ።